ካለፈው ሳምንት ወዲህ ያሉ የአስቸኳይ ጊዜ አዋጁን አስመልክቶ የተፈጸሙ አፈጻጸሞች በምን ደረጃ ነው ያሉት፣ ምን ሁኔታ አለ የሚለውን በአጭሩ ለመግለጽ ነው። በዋናነት ይህ መግለጫ ባለፈው መግለጫ ከተሰጠ በኋላ ያሉ ሁኔታዎችን በሚመለከት በአብዛኛው የፌዴራል የጸጥታ አካላትና የክልል ጸጥታ አካላት እንዲሁም ህዝቡ፣ የተለያዩ የህብረተሰብ ክፍሎች፣ የሃይማኖት አባቶች እና ሽማግሌዎች ከጸጥታ መዋቅሩ ጋር ባደረገው ጥምረትና ትብብር የአስቸኳይ ጊዜ አዋጁን አስመልክቶ የሚፈጸሙ ተግባራት በዚህ ሳምንትም የተሳካና ውጤታማ ነው ብሎ መውሰድ ይቻላል። በተለይም እንደምታውቁት በብዙና በተለይም በአንዳንድ አካባቢዎች መንገዶች የተዘጉበት ሁኔታ እንደነበረ ይታወቃል። የትራንስፖርት እንቅስቃሴ መስተጓጎል የደረሰበት እንደሆነ ይታወቃል። የተለያዩ የአገልግሎት ሰጪ ተቋማት አገልግሎታቸውን እንዳይሰጡ የተደረገበትና አድማ የሚመስል ሁኔታ የተፈጠረበት ሁኔታ እንደሆነ ይታወቃል። በዚህ ምክንያትም የህዝቦች የተለያዩ ለህዝብ በየዕለቱ የሚጠቀሟቸው የተለያዩ የምርቶችና ሸቀጦች ዝውውር የታገደበት እንደነበረ ያው የሚታወቅ ነገር ነው። ስለዚህ እነዚህ ጉዳዮች በአሁኑ ሰዓት ሙሉ በሙሉ ሊባል በሚችል ደረጃ ሰላማዊ ሆነዋል ብሎ መውሰድ ይቻላል። በሁሉም የሀገራችን አካባቢዎች የትራንስፖርት እንቅስቃሴው ያለምንም ስጋት እየቀጠለ ያለበት ሁኔታ ይታያል። የትኛውም አካባቢ የአገልግሎት ሰጪ ተቋማት አካባቢ የሚፈጠር አድማ የለም። በተለይም ደግሞ አርሶ አደሩ እና ምርቱን ወደ ከተማ አውጥቶ የሚሸጥበት፣ ወደ ገበያ አውጥቶ የሚሸጥበት፣ ከሸጠም በኋላ ለራሱና ለቤተሰቡ የሚያስፈልጉ ግብአቶችን ገዝቶ ወደ ቤቱ የሚመለስበት ሁኔታ ተፈጥሯል። በከተማ አካባቢ ያለው ነዋሪዎችም በሰላም ዕለታዊ እንቅስቃሴያቸውን የሚያደርጉበት ሁኔታ እንደተፈጠረ ያው በግልጽ የሚታወቅ ነው። ስለዚህ ይሄ የአስቸኳይ ጊዜ አዋጁ አንዱ ውጤትና ስኬት ነው ብሎ መውሰድ ይቻላል። በዚህም ህዝባችን ደስተኛ ነው። ይሄ ማለት ግን ስጋት የለም ማለት አይደለም። በተለይም በአሁኑ ሰዓት የሁከትና የሽብር ውዥንብሮች በተለያየ መንገድ በተለያየ የሚዲያ አውታሮች በማህበራዊ ድረገጽ እና ማለት በ social media እና በግለሰቦች ጭምር በርካታ የሁከትና የሽብር ውዥንብሮች እየተነዙ የሚገኙበት ሁኔታ ነው ያለው። ይሄ በህብረተሰባችን ላይ ቀላል ያልሆነ ስጋት ፈጥሯል። በዚህ ምክንያትም አንዳንድ የትራንስፖርት እንቅስቃሴ ስጋት ውስጥ የመግባት ሁኔታ ይታያል። በተለይም የነዳጅ እንቅስቃሴ፣ በተለይም ነዳጅ የጫኑ ቦቴዎች ከቦታ ቦታ በመንቀሳቀስ የነዳጅ ስርጭቱን ለህብረተሰቡ በማድረስ ሂደት ላይ እነዚህ የሚነሱና የሚረጩ ውዥንብሮችንና ፕሮፓጋንዳዎችን በመስጋት እንቅስቃሴውን ለመግታት ፍርሃት ውስጥ የገቡበት ሁኔታ እንዳለ ይታያል። ስለዚህ አንዱ ስጋት ከዚህ የሚመነጭ ነው ብሎ መውሰድ ይቻላል። ሁለተኛ፣ በአንዳንድ አካባቢዎችም ስጋቶች የሰላምና የጸጥታ ሁኔታ አስተማማኝ ኮማንድ ፖስት አማካይነትና በህዝባችን አስተማማኝ ስራ እየተሰራ ቢሆንም ውዥንብሮችና የውሸት ፕሮፓጋንዳው፣ የአመፅና የሁከት ጥሪዎቹ ህብረተሰቡን ለስጋት የሚጥልበት ሁኔታ እንዳለ ማየት ይቻላል። ስለዚህ ከዚህ የሚወሰደው ሁለት መሰረታዊ ጉዳይ ነው። የመጀመሪያው የአመፅና የሁከት የሽብር ኃይሎች በሚያደርጉትና በሚፈጽሙት እና በሚያሰራጩት የውሸትና የአሉባልታ ወሬ የሚሳተፉ አካላት ህጉን የተከተለ የአስቸኳይ ጊዜ አዋጅ እርምጃዎችንና አሰራሮችን የተከተለ እርምጃ እየተወሰደ ይገኛል። ይህን አጠናክረን እንቀጥላለን። ስለዚህ ይህን በማድረግ የህብረተሰባችን ስጋት እና ችግር በወሳኝ መንገድ መቅረፍ ይቻላል፣ ይገባል፣ እየተሰራ ነው ያለው። ስለዚህ ይህንን እየሰራን ስላለን ህብረተሰባችን በሁሉም አካባቢ መደበኛ ስራውን፣ መደበኛ እንቅስቃሴውን ማድረግ አለበት፣ ይጠበቅበታል። የትራንስፖርት እንቅስቃሴም ቢሆን ሁሉም የነዳጅ የሚጭኑ ቦቴዎችም ይሁኑ ሌሎች የትራንስፖርት እንቅስቃሴ በአስተማማኝ መንገድ ስራዎችን እየሰራን ስላለ ያለምንም ስጋት ወደሚፈልጉበት አካባቢ መንቀሳቀስ ይችላል። ስለዚህ እነዚህ ሁለት መሰረታዊ ጉዳዮችን እየሰራን ስላለ ለህብረተሰባችን ይህን ለመግለጽ ነው። ሁለተኛው ነጥብ ላነሳ የፈለግኩት የዚህ የህገወጥ ጦር መሳሪያ ዝውውርን በተመለከተ፣ ህገወጥ ጦር መሳሪያ አስቸኳይ ጊዜ አዋጅ ከታወጀም በኋላ ከመታወጁም በፊት በሀገራችን በስፋት ዝውውሩ አለ። የዚህ የህገወጥ ጦር መሳሪያ ዝውውር መነሻው ሁለት ነው። አንደኛው ጎረቤት ሀገሮቻችን ናቸው። ሁለተኛ ደግሞ በውስጣችን የሚደረጉ እንቅስቃሴዎችና ዝውውሮች ናቸው። በተለይ ከጎረቤት ሀገሮች የሚመጡ የጦር መሳሪያ ፍልሰት በመጠንም በብዛትም እየጨመረ ያለበት ሁኔታ ይታያል። በዚህ 2ና 3 ወር ብቻ በብዙ መቶዎች የሚቆጠሩ የክላሽንኮፕ ጦር መሳሪያ፣ ሽጉጦች እና በ10 እና በ20 ሺዎች የሚቆጠሩ ጥይቶቻቸው እና ተቀጣጣይ መሳሪያዎች እና ሌሎች መሳሪያዎችን በቁጥጥር ስር ውለዋል። ይሄ ከድንበር ጀምሮ እስከ መሀል ሀገር በቁጥጥር ስር የዋሉ የጦር መሳሪያዎች ናቸው። የዚህ ጦር መሳሪያ ዋናው ዓላማ አገር ውስጥ ያለውን የሁከትና የግርግር እንቅስቃሴ በጦር መሳሪያ ለማስደገፍና አመጹን ይበልጥ ከጦር መሳሪያ ጋር ለማያያዝ ታልሞ እየተሰራ ያለ የጦር መሳሪያ ዝውውር እንደሆነ መግለጽ ይቻላል። ህዝባችንም ይሄን እንዲያውቀው መግለጽ እንፈልጋለን። የጦር መሳሪያ ዝውውሩ ላይ በቁጥጥር ስር ስናውለው ትልቅ ምስጋና ማቅረብ የምንፈልገው ለህዝባችን ነው። ህዝቡ በተለያየ መንገድ በተለያዩ ትራንስፖርት አውታሮች፣ በተለያዩ እንቅስቃሴዎች እና የሚመጡ የጦር መሳሪያዎችን ጥቆማ በመስጠት ህብረተሰባችን ንቁ ተሳታፊ ሆኗል። ስለዚህ ይህን አጠናክሮ መቀጠል አለበት የሚል ሀሳብ ይኖረናል። ሁለተኛ የጸጥታ አካሎቻችን ናቸው። በጸጥታ አካሎቻችን በተለይም በአስቸኳይ ጊዜ ኮማንድ ፖስት ከላይ እስከ ታች የተደራጀው የጸጥታ መዋቅራችን የቁጥጥርና የክትትል ስርዓቱን አጥብቆ በመያዙ፣ የቁጥጥርና የክትትል ስርዓቱ በመረጃና በጥናት ላይ እንዲደገፍ በማድረጉ ወደ አገር ውስጥ የሚገቡ ጦር መሳሪያዎች ሙሉ በሙሉ ሊባል በሚችል ደረጃ በቁጥጥር ስር ውለዋል። ስለዚህ ዋናው እዚህ መግለጽ የምንፈልገው የጦር መሳሪያ ዝውውሩ የህዝባችን ሰላም፣ የህዝባችን ደህንነት አደጋ ላይ ለመጣል እና ሀገር ውስጥ ያለውን አንዳንድ ግርግሮችንና አመጾችን በጦር መሳሪያ በማስደገፍ የዜጎቻችን ህይወት ላይ ከፍተኛ አደጋ ለማድረስ የተነጣጠረ እርምጃ እና ሙከራ እንደሆነ ህዝባችን እንዲያውቁና ከዚህ በፊት ሲያደርግ ከነበረው በላይ እንዲያደርግ እና ከድንበር ጀምሮ እስከ መሀል ሀገር ያለው ህዝባችን በዚህ ጉዳይ ላይ በጥንቃቄና በጥበብ መንቀሳቀስ እንዳለበት፣ ለጸጥታ ኃይሎቻችን መረጃ በመስጠት መተባበር እንዳለበት፣ የጸጥታ ጉዳይ የራሱ ጉዳይ የህልውና ጉዳይ አድርጎ እንዲወስደው መልእክት ለማስተላለፍ ነው። ሶስተኛ ነጥብ ማንሳት ፈልገው የጸረ ሰላም ኃይሎችን እንቅስቃሴ በሚመለከት ነው። ሁላችሁም እንደምታውቁት እዚህ ቤት አላችሁ፣ ህዝባችንም እንደሚያውቀው የሀገራችን ሰላምና ደህንነት፣ የሀገራችን እድገትና ለውጥ የማይመኘው የኤርትራ መንግስት፣ የሻዕቢያ መንግስት ካለፉት ዓመታት ጀምሮ የወጠነው ውጥን አለ፣ የነደፈው ስትራቴጂ አለ። ሀገራችንን የማተራመስ፣ የእድገታችንና የለውጥ የስኬት ጉዞ እንዲጨናገፍ በርካታ ውጥኖችን ወጥነው እየተንቀሳቀሰ ነው ያለው። ይህን ብቻውን ሳይሆን ከሀገራችን አብራክ የወጡ ነገር ግን ደግሞ በሽብር እንቅስቃሴ ያሉ ቡድኖችንና አካላትን በማቀፍ፣ በማሰልጠን፣ በመደገፍ፣ በማሰማራት ጭምር እየሰራ ነው ያለው። በተጨባጭ በአሁኑ ሰዓት ይህ አስቸኳይ ጊዜ አዋጅ ከታወጀ በኋላም አገር ውስጥ ያለው አንዳንድ ግርግሮች በመጠቀም፣ ሁኔታውን እንደሚቹ አጋጣሚ በመጠቀም እና በመፈለግ በርካታ የጸረ ሰላም፣ የኢትዮጵያን ሰላም የማይፈልጉ የጸረ ሰላም ኃይሎችን አሰልጥኖ አብቅቶ ወደ ሀገር ውስጥ ለማስገባት ከፍተኛ ሙከራ አድርጓል። የገቡም አሉ። የተወሰነ የገባው በቁጥጥር ስር ውሏል። የተማረኩም አሉ። አሁን በድንበር አካባቢ የተዘጋጁ ለመግባት የተዘጋጁም አሉ። እነዚህ አካላት በዋናነት በሻዕቢያ አቀነባባሪነት እና በሌሎችም ድጋፍ ሰጭነት የሚደረግ እንቅስቃሴ ነው። ስለዚህ የጸጥታ ኃይሎቻችን የፌዴራልና የክልል ጸጥታ ኃይሎች እና መላ ህብረተሰባችን በተለይም ደግሞ ድንበር አካባቢ የሚኖረው ህዝብ ከመቼውም ጊዜ በላይ ተግቶ መጠበቅና መመከት ያስፈልጋል። እስካሁንም በድንበር አካባቢ ያለው ህብረተሰባችን ከፍተኛ አስተዋጽኦ ነው እያደረገ ያለው። በአንድ በኩል ለጸጥታ ኃይሎች መረጃ በመስጠት በመተባበር በቁጥጥር ስር እንዲውሉ አስፈላጊውን ድጋፍ እያደረገ ነው ያለው። በሌላ በኩል ደግሞ እሱም ራሱ ተሳትፎ እየመከተ ነው ያለው። በሚሊሻ፣ በመደበኛ ፖሊስ፣ ከዚህ የሚተርፈው ደግሞ በጀግና መከላከያ ኃይላችን ግማሹ ይደመሰሳል፣ ግማሹ እጁን እንዲሰጥ ይደረጋል፣ የሚማረክ አለ፣ በቁጥጥር ስር ይውላል። ስለዚህ የሻዕቢያን የማተራመስ አጀንዳ አሁንም ቀጥሎ ስላለ ከአስቸኳይ ጊዜ አዋጁ ጋር በማያያዝ በሀገር ውስጥ የተፈጠረውን ሁኔታ እንደምቹ አጋጣሚ በመጠቀም የህዝባችንና የሀገራችን ሰላም ለማናጋት ከፍተኛ እንቅስቃሴ እያደረጉ እንዳለ ግንዛቤ በመውሰድ ህዝባችን ይሄን አውቆ ተገቢውን ድጋፍና ስራ እንዲያደርግ በዚህ አጋጣሚ ያለውን ሁኔታ ለመግለጽ ነው። ሌላው ነጥብ ማንሳት የፈለግኩት በአስቸኳይ ጊዜ አዋጅ ኮማንድ ፖስት አፈጻጸም በቁጥጥር ስር የሚውሉ አካላትን በሚመለከት ነው። እንደምታውቁት በአስቸኳይ ጊዜ አዋጅ መሰረት ተደርጎ የወጣው እቅድ አዋጁና አዋጁን ለማስፈጸም የወጣው መመሪያ መሰረት በዚህ አመጽና ሁከት ወይም አዋጁን በመተላለፍ እጁን የሚያስገባ የሚጠየቅ ሰው መጠየቅ አለበት። ይሄ ለምንድን ነው የምናደርገው? ይሄ ለምንድን ነው የሚሆነው? ለህገ መንግስታዊ ስርዓታችን እና ለህዝባችን ሰላምና ደህንነት ነው። አዋጁን ተግባራዊ የምናደርግበት ዋናው ዓላማ የህዝቡን ሰላምና ደህንነት ለማስጠበቅ ነው። የተፈጠረውን ሁኔታ ወደ ነበረበት status quo ለመመለስ ነው። ዜጎች በህገ መንግስታችን ያገኙትን መብቶችና ነጻነቶች ያለምንም ገደብ መጠቀም ይችላሉ፣ ይገባቸዋል። ይሄ ሁኔታ የሚተላለፍ ማንኛውም ግለሰብ፣ ማንኛውም አካል በህግ መጠየቅ አለበት። ስለዚህ ከዚህ በመነሳት በተለያዩ ውስን የሀገራችን አካባቢዎች አዋጁን በመተላለፍ አመጽ በመቀስቀስ፣ መንገድ በመዝጋት፣ አድማን በማድረግ፣ በቡድን በመንቀሳቀስ፣ የተለያዩ የትራንስፖርት አውታሮችን በመምታት፣ የዜጎችን እንቅስቃሴ በመግታት እና የተለያዩ አዋጁን ተላልፎ የተገኙ አካላት በቁጥጥር ስር እየዋሉ ነው ያሉት። ከባለፈው የአስቸኳይ ጊዜ አዋጅ በአሁኑ ትልቅ ትምህርት ወስደን በስኬት እየሰራን ያለነው ነገር ቢኖር በገፍ ሰዎችን መያዝ ቀርቷል። የሚያዙት ሰዎች፣ በቁጥጥር ስር የሚውሉት ሰዎች በጥናትና በመረጃ ላይ የተመሰረተ ነው። በአንድ በኩል በተጨባጭ action ላይ የተገኘ ሰው በቁጥጥር ስር ይውላል። ሁለተኛ፣ አዋጁን ለመተላለፍ ወይም አዋጁን በመተላለፍ ሂደት ላይ መረጃና ማስረጃ የተገኘባቸው፣ ጥቆማ የተገኘባቸው አካላት በቁጥጥር ስር ይውላሉ። ጥቆማዎቹ አንዳንድ በቂም በቀልም የሚፈጸም በመሆኑ እየተገመገመ በቁጥጥር ስር እንዲውሉ የሚደረግበት ሁኔታ ነው ያለው። ስለዚህ ከዚህ በመነሳት በአሁኑ የአስቸኳይ ጊዜ አዋጅ አፈጻጸማችን እጅግ በጣም ጥቂት ሰዎች ናቸው የተያዙት። ጥቂት ሰዎች ናቸው የተያዙት። ከዚህ ውስጥ አብዛኛው ግማሽ ሊባል በሚችል ደረጃ ተመክሮ አሻራቸው ተነስተው አንዳንዶቹም በስሜት በተሳሳተ መንገድ በዚህ ጉዳይ ላይ መግባታቸውን አምነው ይቅርታ ጠይቀው ወደ ቤታቸው እንዲመለሱ ተደርጓል። ወጣቶቹ ወላጆቻቸው ተጠርተው እንዲመከሩ ተደርጎ ወደ ቤታቸው እንዲመለሱ ተደርጓል። የተወሰኑቱ ግን በወንጀላቸውና በጥፋታቸው ልክ ተጣርቶ ሕጋዊ እርምጃ ስለሚወሰድ በዚህ መንገድ እየተጣራና ምርመራ እየተካሄደ ይገኛል። ስለዚህ በዚህ ሂደት ይሄ አሁንም ተጠናክሮ ይቀጥላል። እዚህ ላይ ለህዝባችን የምናስተላልፈው መልእክት በየትኛውም የሀገራችን corner፣ በየትኛውም የሀገራችን አካባቢዎች ይህን አዋጅ ተላልፎ የተገኘ ዜጋ፣ ግለሰብ ህብረተሰቡ በደንብ ጥቆማ በማድረግ፣ ለጸጥታ አካሎች ጥቆማ በመስጠት በቁጥጥር ስር እንዲውል በማድረግ በአንድ በኩል እንዲታረም፣ በሌላ በኩል ደግሞ በማስረጃው ልክ እና በጥፋቱ ልክ እንዲጠየቅ፣ በህግ እንዲጠየቅ እና የህግ የበላይነት እንዲከበር በማድረግ ላይ ህብረተሰባችን በስፋት እንዲንቀሳቀስ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ሌላው ልገልጽ የፈለግኩት የጸጥታ አካሎች፣ የጸጥታ ኃይሎቻችን ቁመናን በተመለከተ ነው። ሁላችሁም እንደምታውቁት የፌዴራል የኮማንድ ፖስት አባላት፣ መከላከያ ኃይላችን አለ፣ ብሔራዊ መረጃና ደህንነት አገልግሎት አለ፣ ፌዴራል ፖሊስ አለ እና በክልሎቹ ደግሞ የክልል ፖሊስ አለ።
አድማ ብተና፣ ልዩ ኃይል እና መደበኛ ፖሊስ። በየክልሉ ልዩ ሚሊሻ አለ። በሁለቱ ከተማ አስተዳደር ያለው ፖሊስ ኃይላችን አለ። ይህ ኃይል ሙሉ በሙሉ በአንድ ኮማንድ ስር ተጠርንፎ የህዝባችንን ሰላምና ደህንነት በማስጠበቅ ላይ ይገኛል። ህገ መንግስታዊ ስርዓታችንን በመጠበቅና በመከላከል ሊደርስ የሚችለውን አደጋ በመከላከል ላይ ይገኛሉ። ይህን በመወጣት ሂደት ከመቼውም ጊዜ በላይ የጸጥታ ኃይላችን አስተማማኝ የመፈጸም ብቃትም ስነ ልቦናውም በተሻለ ሁኔታ ደረጃ ላይ ይገኛል። ትስስሩና ቅንጅቱም እጅግ በጣም ጠንካራ ነው። የህዝባቸውን ሰላም ለመጠበቅ ከመቼውም ጊዜ በላይ የራሳቸውንም እየሰዉ እየሰሩ ያሉበት ሁኔታ ይገኛል። ህገ መንግስታዊ ስርዓታቸው መጠበቅ ዋናው ግዳጃቸውና ተልዕኳቸው ነው። ይህን በማድረግም አስፈላጊውን ስራ እየሰሩ ይገኛሉ። ይህን በመስራት ሂደት ላይ የሀገራችን የጸጥታ አካላት ሁላችሁም እንደምታውቁት ከሌላው አገር የሚለየው ህዝባዊነት ነው። አንዳንድ የጸጥታ አካሎቻችን በእጁ ክላሹን ይዞ የሚሞቱ የጸጥታ አካሎች አሉ። ህዝባችን ላይ መተኮስ አይቻልም። ከህዝቤ በላይ ከህዝቤ በፊት እኔ የሚል የጸጥታ አካላት ይሄ በስልጠናም በግንባታም በዚህ መንገድ የተገነባ የመከላከያ ኃይላችን፣ የፌዴራል ፖሊስ፣ የክልል ጸጥታ አካላት ስላለ የአስቸኳይ ጊዜ አዋጁን በህዝባዊነትና በህዝባዊነት በጀግንነት እየፈጸመ ያለበት ሁኔታ እንዳለ በአጭሩ ለመግለጽ ነው።